አልሐምዱሊላህ ብንል ሚዛን ይሆናል ብሏል። አንቺ ነፍሴ ኸይር ስሪ፣ በኸይር መንገድ ምከሪ። አላህም ብሏል ወልዐስሪ፣ ጌታን ሽክሪ ሰብሪ። ብያታለሁኝ ወስያ በጣም በሰሙኝ ተንያ፣ መስማት ዋጅብ ይሁንበት የራቀ ሰፈር ያለበት ይኮራባል መክቡልን አላህ አይፈራም ወደል። አይገርምም የጅል ቁልል ይደቃል ያዙት ቢባል። ሷሒቦቼን እስቲ አድምጡ ተዱንያ ቤት ሳትወጡ። ሷሒቦቼን ጊዜ እንመካከር በጊዜ እንመካከር በቀን ጥሪ ሰምተናል የቂን ምንም አይረባ ነዳማ ተደረሰማ ኻቲማ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ የ27ኛዋ ቀን بعد الفجر ትንሽ እስኪበራ ድረስ ዘግየት ብለናል። ህዝቡ በእንዲህ ያለ መልኩ በነቂስ ወጥቶ ሁሉም ዚያራ ያደርጋል ቀብር። ተዚያራ መልስ ደግሞ በእንዲህ ያለ መልኩ ነው ህዝቡ የሚመለሰውና ያለውን ድባብ አብረን ተከታትለን ኢንሻአላሁ ተዓላ ዚያራውንም ሁሉንም ነገር አብረን የምናይ ይሆናል ኢንሻአላሁ ተዓላ። አብረን እንሂድና እንከታተለው ኢንሻአላሁ ተዓላ።
ምንም አይፈይድ ቢያለቅስ የጀሊል አምሩ ሲደርስ፣ ቁርአን አውርዷል ለጌታው መኽሉቁን በዛ ሊረታው። አላህ ነቢን መውደዲ ኑር ነው ቀለብ ነው በላሕዲ። አላህ ነቢን መዝከር ዛሬም ቀለብ ነገም ኑር። ብንሞት ብንበሰብስ መች ጎዳል ታለንደስ፣ ሐሳቡ የሆነ ለቀብር ሞቱ ይሆናል በገር። በቀብር ገብተን ብንፈርስ ሩሓችን አላት ፊርደውስ። በቁርአን ብንሄድ በሐዲስ ሩሓችን አላት ፈራዲስ። ኪታቡ ያለው ያወራው ሌላም አይደለ ዚክሩ ነው። አላህ ነው ስሙ መጠሪያው በቀልብህ ጠርተህ ብትጠራው። አላህ ነው ሹሙ የስሙ ለሩሕ ቀለብ ነው ለሰሙ። በኪታቡ ስሙ እጅግ ነው አላህ ማለትን አይነታው ነው። አላህ የለም ታላህ ሌላ አትገንዘብን አንተ ነሁላ። አላህ ያለ በእውነቱ ለካ ማረ ሞት ሐያቱ። አላህ ያለ በልጅነት ዳረ ሰላም ምን አለው ጀነት። ቢዚክሪላህ ያሐበሱ አእምሯቸዋል ቅዱሱ። አላህን ሞትን የረሳ የአህያ የከልብ ሬሳ። 104 ነው ኪታቡን አላህ ማለት ነው በዋቡ። አራት ሐርፍ ነው መብናው አራት ነገር ነው ማዕናው። ሸሪዓ ብሎ ጦሪቃ ማዕሪፋ ብሎ ሐቂቃ ሌላ ትዝከር ዓሪፉ ቀርቦሃለና ለጢፉ። ይሄ ነገር ረጅም
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ሁሉም የየዘመዱን ወይንም የሞቱበትን ሰዎች በእንዲህ ያለ መልኩ ዚያራ እያደረገ ይገኛል። ማሻአላህ ይህ የሚያምር ነው። በየቀብራቸው መጥተው ዱዓ ያደርጉላቸዋል። ኢኽላስ ይቀራሉ፣ ያሲን የሚቀሩም ኢላ ገይሪ ዛሊካ የሚቀሩ አሉ። ይህ ዓዳ ይህ ተለምዶ መቀጠል ነው ያለበት። እዚህ ጋር ብቻ አይደለም ህዝቡ ያለው፣ ሁሉም በየቦታው ቀብሩ በአጠቃላይ ዙሪያውን ታየ ነው። በአጠቃላይ ሁሉም በየቦታው ተበትኖ ነው፣ በነቂስ ወጥቶ ነው በእንዲህ ያለ መልኩ ዚያራ የሚያደርጉትኝ። ይህ ዚያራ ደግሞ በጣም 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 ጥሩ አዳ ነው። በእንዲህ ያለ መልኩ እንዲቀጥል፣ ሌሎች ቦታዎች ላይም ይህ አዳ ይህ ተለምዶ ጥሩ ሆኖ በእንዲህ ያለ መልኩ ቢቀጥል ማሻአላህ ጥሩ ነው። እኛም በዚሁ አጋጣሚ ለውድ ተመልካቾቻችን በአጠቃላይ ይህንን ስናስተላልፍላቸው ይህንን አዳ እንዲያደርጉ በሚል እሳቤ ነው። ኢንሻአላህ አጠገቦቻችን አንዳንድ ወንድሞችም አሉ የምንጠይቃቸው። በመጀመሪያ ደረጃ ወንድማችን ስማቸውን ያስተዋውቁናል።
ረመዳን መሐመድ እባላለሁ።
ማሻአላህ እንግዲህ ወንድም ረመዳን ሙሐመድ እዚህ ዛሬ 27ኛው ቀን ወይንም የኸቲመት ቀን ላይ እዚህ አው አብዳል ቀብር ላይ ተገኝታችኋል። ዚያራ እያደረጋችሁ ነው ያገኘናችሁና እስቲ ድባቡ ምን ይመስላል? የተሰማችሁንም ደስታ በዛው ብትገልጹልን ማሻአላህ ኸይር ነው።
የአመት በሐድ ዚያራ የኸቲመት ዝሞታ አዋይ ስና ባባይ ስናው ኸበዝ ተገላመታ ዚባባ ብንታ ዶፊዝ በጉዶር በቅላዎች ምናምን አማታሽ እንታ ይለባይቲ ክል አመቱ ክል ኻና ጂጅ መዚያራ ናሻዛን እንታ ይ አዲ ዝናንታ።
ይህ ዚያራ ሞሸ ኾቢ ሰማ ኹዛል ተስቲ አው?
ይ ተስቲ ሰማ ዛል ሙቱ ሐታ ዞ ሙቱ ሐዲስ ፔን ረሱል ዛይ ቀብር ዚያራ ውሹ ዛይ ኩታ ናሹም አዞ መልሐድ በዞ ረሱላህ ገዙ መልሐድ በ አዞ ቀጠሞ ሸሌ ሙቱ ቀጠሞ ሸሌ ዝሞታ ሸንጂጅ መዚያራ ናሻና ባይቲንታ አማተ መትበዳ አይም ዞም هي ختيمته ويساتي እንጂጅማ ዚያራ ናሻና ባይቲንታ ማንዞቁት ሙቱም ቀጠባ ሸለቁታ ዝሞታ ሽለም ዱባና ናሽኩታ አዞር ባይት እንጂጃና ባይት።
አይ ሙናሰበ ቤ ሐጃጅ ሲኛሌ ሕሉፍ ሞሸ ትኸሽ ወዛኹ ሉክ ሐልና ረግረ
ሉክ ሐል ግራ ኸሹም ሐዲሱም ረሱም ይብኑ ዛልንታ ይለባይቲ ከምዞምካ ሙቱም ቀጠባ ያሻል መሕረመ ዚያራ ያሸግራ አማን ተሉሕ ዞሌ ባይት ንሕ ዞሌ ታዋ።
ማሻአላህ ፊዝቤ ሹክሪና ሽለኾና ወንድም ረመዳን ሙሐመድ በእንዲህ ያለ መልኩ ዚያራቸው ደስታቸውን በእንዲህ ያለ መልኩ ገልጸውልናል። ኢንሻአላህ ወደ ሌላዎቹም እንሄዳለን ኢንሻአላህ። ባረከላሁ ቢኩም፣ ሹክራን።
ነው መቼም የኛ ኢሻራ ነው። ያ ሁላ አንቢያ አውሊያ በአላህ ስም ሄዱ ሊልዑልያ፣ አራቱን ዓለም አለፉ፣ የዱንያን ችጋርን አረፉ። ግድ በግድ ያለ መደዲ፣ እግር በግድ ያለ ነው እብዲ። አራቱን ዓለም አለፉ፣ የዱንያን ችጋርን አረፉ። ግድ በግድ ያለ መደዲ፣ እግር በግድ ያለ ነው እብዲ። መደድ ይገኛል በውዲ፣ በአሕመድ መንገዲ በመሄዲ፣ በእስልምና በኢማን በመደወም በኢሕሳን። ወምታዙ ልየውመ ሲላቸው ይሸበራል ቀልባቸው። ሰላሙን ቀውለን ቢላቸው ሙእሚኖች ገባ ልባቸው። ተለይ ሲለው አዋጁ አባቱ አይልም ለልጁ፣ መቼ ይገጥማል ለመንገዱ ሸቅይ ሰውና ሰዒዱ። ሰዒድ እንደምን ይሆን ዘንበኛው?
እንግዲህ ተመልካቾቻችን ዞር ዞር እያለን አንዳንድ ወንድሞቻችንን ለማየት እየሞከርን ነው። ያው በየአካባቢው ሁሉም ያለውን ዘመድ እየዘየረ ነው። እንግዲህ አንድ ወንድማችንም እዚሁ ሲዘይሩ አግኝተናልና ስማቸውን ይነግሩናል። እንግዲህ እንዲሁም እንዴት ነበረ ያሳልፉ የነበረው፣ ከልጅነታቸው ጀምሮ ምን እያደረጉ እንደነበር ያደጉት አንዳንድ ነገር ይነግሩናል። ስማቸውን።
እሺ መርሐባ። ስሜ መፍቶ ሸምሱ እባላለሁ። ያው ዛሬ እዚህ ቀብር ዚያራ ያለ ነው። ሁላችን ያው እንደምናውቀው በሐረር ከተማ በከፍተኛ ሁኔታ ኸቲመት ተብሎ በ27ኛው ቀን ላይ ሁሉም ሰው ቤተ ዘመዱንም ቤተሰብንም ሁሉም ያው ዚያራ የሚያደርግበት ቀን ነው። ይህ ማለት ያው ነገ ሁላችንም ያው መሞታችን አይቀርም።
ለሞቱትም ሰዎች ደግሞ ያው ሁላችንም በዚህ ጊዜ እየተገኘን ያሲናችንን ተባረካችንን እየቀራን ለነሱ የሚደርስበትን ሁኔታ ነው የምናደርገው። እና እንደ አጠቃላይ ያው ከልጅነታችን ጊዜ ጀምሮ ከአያቶቻችን ቅድመ አያቶቻችን ጀምሮ ሲወርድ ሲዋረድ የነበረ በመሆኑ እኛ ያው ከነሱ የተማርነውን በሸሪያ የሚፈቅደውን መንገድ ተቀብለን እኛም ያው ዛሬ ለዚህ በቅተን ለዚያራ ላይ እንገኛለን ማለት ነው።
ባረከላሁ ፊኩም። ያኒ ይህ ነገር ዑለማዎቻችንም በየመስጂዱ የሚያስተምሩት ነገር ነው ማለት ነው። እየተማራችሁ የመጣችሁት ነገር ነው ማለት ነው። ማሻአላህ ባረከላሁ ፊኩም ጀዛኩሙላሁ ኸይራን።
ጀሊሉ ፊትን ዳኛው መሪያለሁኝ ታላላው የዛን ለታማ ማናለው ላልመክረውማ ቀርቤ ልቡን ተሰርቷል ሹርቤ በአባቱ የለ በእናቱ በግራው ሆኗል ሚለቱ ያኖረን ያህል አኑሮ በቀኝ ግደለውን አዙሮ ተነቢያ ላይ የታዕሊም መንገዱ ሆኗል በሃኢም በሱና የለ በቁርአን መዝሀቡ ሆኗል የሸይጣን አና ሊመከተል ሙጅተሂዲ ይዶላል ጀነተል ኹልዲ ተፍሲሩን ፊኩን የጠላ ይነሳል ሆኖ ቡችላ ዲን ያላወቀ ደያን ይነሳል ሆኖ ሐይዋን ምንም አይረባ ነዳማ ተደረሰማ ኻቲማ። ጀሊሉ ኸልቋል ሁለት ዓዛብንና ጀነት ሰዒድ ነህ ያለው በፊት ዳረ ሰላም ነው ጀነት እሱም ለአላህ ነው ስራው ዛሂር ባጢኑ ንያው የኔ ባሮች መጣችሁ ተዱንያ አገር ወጣችሁ ለኩሙል ቡሽራ ዳኢም እኔ ዘንዳ ሸር የለም አትፍሩ አትጠርጥሩ ይላቸዋል ገፉሩ ሸቂና ያለው በፊት አገሩ እሳት ነው ሐየት።
بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم على سيدنا محمد وعلى آله وصحبه። ውድ ተመልካቾቻችን እንግዲህ ድባቡን እንደምታዩት ነው። ይህን ይመስላል ሀረር ላይ ያለው ዚያራ። በጣም የሚያስቀና፣ በጣም የሚያስደንቅ፣ በጣም የድሮ መሻይኾቻችንን የሚያስታውሰን ድንቅ የሆነ ተግባር ነው። እስኪ ወደ ኡስታዛችን እንመልሳችሁና እስኪ ከልጅነታችሁ ጀምሮ ይህንን ነገር ይህን ዚያራን በምን አይነት መልኩ ነው የምታሳልፉት የነበረው? እንደዛውም ምን አይነት ስሜትስ ይሰማችኋል ይህን በምታረጉት ጊዜ?
እሺ ጥሩ። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ከመጀመሪያ ስሜንም ባስተዋውቅ ረመዳን ያዕቁብ እባላለሁ። እኛ በልጅነት ትምህርት ቤት በቁራንጌ በምንማርበት ሰዓት ማለት ነው ከቤተሰብ ከጎረቤቶች ትላልቅ ሰዎች ባሉበት ሰዓት ማለት ነው። እንግዲህ የአሁኑ ጊዜ ሳይሆን በዛ ጊዜ ነበሩ ትላልቅ ሰዎች ቀብር ይዘውን ይመጡ ነበር። መቼና መቼ? ጁምዓ ቀን ጠዋት ላይ ቀብር ያዘይሩ ነበር። የሚያውቁትንም የማያውቁትንም ማለት ነው። ዘመዳቸው ሊሆን ይችላል፣ ዘመድ ላይሆንም ይችላል። ማንኛውም ሙስሊም የሆነ ቀብር ላይ ይዘውን ይመጡ ነበር። እኛ በዛ ጊዜ አናውቀውም ነበር። ቀብር ስገባ ደስ ይለን ነበር፣ ግን በልጅነት ማለት ነው። በዛ ጊዜ ያዝነው ነው እንግዲህ እስከ ዛሬ ድረስ የዑለማዎች መንገድ ማለት ነው። በዛ መንገድ ተይዞ ነው እየቀጠልንበት ያለ ነው ማለት ነው። እንግዲህ አሁን በዛ ጊዜ ድሮ በየሳምንቱ ነው ይመጡ ነበር። ጁማ ጁማ ቀን ይመጣ ነበር። ውሃ ቀብር ውስጥ ውሃ ነበር፣ ብርካ ነበር። እዛ ውስጥ ያፈስል ለቀብር ውስጥ እንትኖች እያስገባን እንደገና ተክሎች እንደገና ሩማን ምናምን ነበር ይበቅሉበት ነበር። ያ ነገርም ስጠይቃቸው ጥሩ ነው ይሉ ነበር በዛ ጊዜ ማለት ነው። እንግዲህ በዛ ጊዜ የነበሩ ትላልቅ ሰዎች ሩማን፣ ሌላ የተለያዩ እንትኖች ነበሩ። እነሱ ሲበቅሉ ረሃን ይምቡል ነበር። ቀብር ላይ ይበቀል ነበር። ለምንድን ነው ስንላቸው ሽታ በጣም ጥሩ ሽታ አለው ይዘክራል ምናምን ይሉ ነበር። እንግዲህ በዛ አይነት እኛ እንዳውም ቀብር የማናውቀው ላይ እያመጣን እንተክልበት የነበረው ቀብሮች ሁሉ ነበሩ በዛ ሰዓት ማለት ነው።
እና በጣም ጥሩ ነበር። በዛ አይነት ነው እንግዲህ ከጊዜ ወደ እንትን ስል ቀብር ላይ እየተከለከለ እየተከለከለ ሲመጣ ሰዎች ሳያውቁት ማለት ነው። በአመት መምጣት ተጀመረ። በአመት እንግዲህ በጾም 27 በኸቲመት ማለት ነው፣ ሌሊቱል ቀድር ይባላል በእኛ እንትን። በዚህ ቀኖች ሌሊት ሱብሂ እንደተሰገደ ብቻ ይመጡ ነበር ሁሉም ማለት ነው። በዚህ ላይ እንገኛለን። እንግዲህ አንዳንዴ አልፎ አልፎ ማዘር እናቶች ይኖራሉ፣ ወንድም ይኖራል፣ እህቶች አሉ። እነሱም በየጊዜው ሌላው ማንኛውም ሰው እኮ ቢዘይር መልካም ነው። ቀብር ማለት፣ ቀብር መዘየር ማለት በጣም ጥሩ ነገር ነው። ርህራሄ በውስጡ ላይ ይገባል። ቀብር ስትገባ እኮ ብዙ በዱንያ እንትን ላይ ትወጣለህ። በዱንያ እንትን ላይ ሰው ይወጣና ወዴት ይገባል? ወደ አኺራው ነው የሚያስበው። እኔም ለካ አንድ ቀን እሞታለሁ፣ ወደ እነሱ ጋር እቀላቀላለሁ። ስገባ አሰላሙ አለይኩም ያ ዳረል ቀውም ሙእሚኒን እያለ ይገባል። እነሱ ምን እንትን እያለ ማለት ነው። ከገባ በኋላስ ምን ያስታውሳል? በእነሱ ላይ ምን ይማራል? እነዚህ ሰዎች እኮ እንደኛው ሔዋን ላይ የነበሩ ናቸው፣ በመሬት ላይ የነበሩ ናቸው። ግን ጊዜያቸው ሆኖ ቀናቸው ሲደርስ ሁላቸውም ሞትን ስለቀመሱ ወደ መሬት ላይ ስለተመለሱ እኛም አንድ ቀን እንመለስ ይሆን እያልን እነሱን ስናይ በጣም ርህራሄ ውስጣችንም ይገባል እና ሞትንም እናስታውሳለን ማለት ነው። ቀብር ላይ መዘየራችን ላይ ማለት ነው። ረሱላችን እንደነገሩ ነው ሰለላሁ ዐለይሂ ወሰለም ቀብር መሀል ሄደው ሁለት ቀብሮች ላይ ሲዘይሩ ማለት ነው። ሁለት ቀብር መሀል ላይ ምንድን ነው ሁለቱ ቀብር ላይ እሳት አዛቡል ቀብር ምን ሲሰሩ የነበሩ ሰዎች አንዱ ያው እንግዲህ ሽንት ሲሸና ማለት ነው ጠብታው ልብሱን ስትነካ ያቺ ለአዛቡል ቀብር እንዳረገችው።
በሽንት ራሱን ይለውስ ነበር አንደኛው።
አዎ፣ አንደኛው ሽንት ስነቅ ሰውነቱን ቆዳውን ስነካ ወደ አዛቡል ቀብር ለአዛቡል ቀብር አበቃቸው አሉ። ያኛው አንደኛውስ ነሚማ ሰውና ሰው ማጣላት ከአንዱ ላይ ወሬ እየወሰደ የሚያጣላ ነበር። እነዚህ ሁለቱ ትላልቅ ኃጢአት ላይ ነው የወደቁ። በዛ መሰረት ምን አደረጉ ረሱላችን ሰለላሁ ዐለይሂ ወሰለም? ያ የቴምር ግንዷን ነቅለው ቅጠሏ ማለት ነው ሁለት ሰንጥቀው አንደኛው ለአንደኛው አስቀመጡ ማለት ነው።
የተምሩን ዘንባባውን
ሰነጠቁና በአንዱ ላይ በዛኛው በዛኛው ላይ አስቀመጡ። ያ ረሱሉላህ አላቸው ሰለላሁ ዐለይሂ ወሰለም፣ ይሄ ለምንድን ነው ሲሏቸው፣ ይሄ እስትግፋር በሚያደርግበት ሰዓት ኃጢአቱን ሊቀንስልታል ብለው ነው ረሱል ተናገሩት በዛ ጊዜ። እና መልካም ነገር ነው ቀብር ላይ ማለት ነው መዘየር ማለት።
ያ አላህ።
እንግዲህ በህይወት እያሉ እኮ ቤተሰብን እንዘይር የለ? በህይወት እኮ ቤት ላይ ሄደህ እኮ አያትን ትዘይራለህ፣ እናቱን ይዘይራል፣ ወንድሙን ይዘይራል፣ ዘመዱን ይዘይራል። ታዲያ ከሞቱ በኋላስ ምን ይከለክለዋል? እስኪ እናቱን የማይወድ አለ?
ዝምድናው አይቋረጥም።
አዎ፣ ቤተሰቡን የማይወድ የለም እኮ ይመጣል። ስለዚህ ብፈልጋቸው እኮ በህይወትም እንዳሉ እንደፈለጋቸው ነው። አንድ ቀን በሳምንት ራሱ ጁምዓ ጁምዓ ራሱ ብመጣ መጥቶ ፋቲሃ ቀርቶላቸው ዱዓ አድርጎ አላህን ለምኖላቸው ብሄድ ምንም እንትን ነገር የለውም፣ ክፋት ነገር የለውም። ጥሩ ነገር ነው እንጂ።
ስለዚህ በልጅነታችሁ ጀምረው መሻይኾቻችሁ ጁምዓ ጁምዓ ቀን ይዘዋችሁ ይመጡ ነበር። ሱብሃንአላህ፣ ያው ቀስ እያለ በአመት ሄዷል።
በአመት እያለ
ነገር ግን ይሄንንም ቢሆን ጠብቀው ሊያቆዩት ይገባል የሀረር ነዋሪዎች። እንዲሁም በየሳምንቱ በጁምዓ ቀንም ይሁን እየመጡ ቀብሮችን ቢዘይሩ ሞትን ያስታውሳችኋል። እናንተ በጣም መልካም ነገር ነው።
ማሻአላህ፣ ጥሩ ነገር ነው። አዎ።
ባረከላሁ ፊኩም ወአክረመኩሙላህ ወገፈረላሁ ሊአምዋቲና አልሙስሊሚን። ባረከላሁ ፊኩም።
አላህ ነቢን ያነሳ ይሆናል ይህ ሰው በሄሳ፣ አላህን ዘክሮ ያገሳ ይባላል ፈኽሩ ሩአሳ። አላህ ነቢን የረሳ ይሆናል የአህያ ሬሳ፣ የአላህን ሐድራ ያስረሳ ይሆናል ይህ ሰው ነጃሳ።
መርሐባ። እንግዲህ አንድ አባታችንም እዚሁ ዚያራ ሲያደርጉ አግኝተናል። እስኪ ስማችሁን ንገሩን።
አብዱላሂ አብዱራህማን።
መርሐባ። እንግዲህ ሰዎቹ እዚህ ዚያራ ስታደርጉን ያገኘናችሁና እንዴት ነው ከመሻይኾች እየሰማችሁ ነው ያደጋችሁት? ይህን ነገር ዒልሙን እየወሰዳችሁ ነው የነበር ያደጋችሁትና እስኪ ያለውን ነገር ለተመልካቾቻችን ብትነግሩን።
ለይለቱል ቀድሪ ከያሳታኝ ቤ ኩሉ ግራም ኩሉ ዞም ቀብር ክል ሐረ ቀዳ መዋባባይሶ ቀብሪው አዋይሶ ሞቱና ረግራም እዛች ቀብሪ ዚዮ ዚያራ እንተ ያሾዘል።
ይህ ሚነቀን አልባና ረጊራ ዝሞታች ቀብር ዚዩ ዚያረ ሞሻ የወቅዛልነቱ የቀንዛል ሁጃንታ ባይቲንታ መይለ ባይቲ ኩሉ ግራም አመተመት ፌንታ ያሸዛል አመተመት ዩሽማም አመተመት ሙጤ ሞሸዞ በቂ መልታ ኩሉ ግራም ወይ ዋሕሪቤ ወይ ሳቲቤ ተፈረከና ረጊርካ ቀብሪ ክልሃሩ ቀዳ ሶኸ ዝሞቶ ሕላይ ስዩ አዋይ ዝዩ ባባይ ስዩ ቀብሪ ዚያረ ሞሻ ግዲር ሰዋብ ዛላንታ ባይቲ።
ባረከላሁ ፊኩም።
አላህ ነቢን የጠራ ይሆናል ሰው ጠሃራ ያደገ ዓሪፎች ጋራ ይከተላል ሲመራ ይሆናል ሰው ኩበራ በሞት በሐያትን አይፈራ አይሆንም ሞት ሐይራ በሐቅ ይደርሳል ሲመራ። እድገቱ ቢሆን ወንጋራ ሞቱም ሐያቱም ደንጋራ ገቦነው በቅሎ ያፈራ በኸይር ስራ ሲኮራ።
እንግዲህ ተመልካቾቻችን በጣም ደስ የሚል የሆነ ድባብ ነው ያለው። ሁሉም አኺራን የሚያስታውስበት አይነት አህዋል ነው ያለው። ወዳጅ ዘመዱን ሁሉም እያስታወሰ ዱዓ የሚያደርግበት ሁኔታ ነው ያለው። በጣም ደስ ይላል። ከጎኔ ደግሞ አንድ ሼክ ይዤላችሁ መጥቻለሁ። ማታም በኸቲመት ላይ አብረው ነበሩ። ስማችሁን አስታወቃችሁ እስኪ ያለውን ድባብና ከልጅነት ጀምሮ ይህ ነገር ምን ይጠቅም እንደነበረ ለተመልካቾቻችን ብትመክሩልን ወይም ብታስታውሱልን።
ኸይራን ባረከላሁ ፊኩም። ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ ስሜ ጀማል ሙሕይዲን ሙሐመድ ይባላል። ያኒ እንኳን ለረመዳን ወር በሰላም አደረሰን እላለሁ። በመቀጠል የተጠየኩት ጥያቄ ማለት ነው። ናም ድባቡ በጣም ደስ የሚል ነው። ይህ ኸቲመት በተለይ በ27ኛው ሁሉም ማለት ነው ያኒ ዚያራ ለማድረግ ይወጣል። በጣም ደስ የሚል ነገር ነው። ሐታ ድሮም የነበረ ነገር ነው። ያኒ ኡማው የተለያየ ወንዱም ሴቱም ህፃኑም ሽማግሌውም ዚያራ ለማድረግ ይመጣል። ቤተሰቦቹን ሊዘይር ለቤተሰቦቹ ፋቲሃ ያሲንና ተባረክ ለመቅራት ማለት ነው ይመጣሉ። ያኒ ሁሉም ያኒ ይህንን ለመሸመት ማለት ነው ይመጣሉ። ይህንን የሰሙትም ከአያቶቻቸው፣ ከአባቶቻቸው፣ ከመሻይኾቻቸው የሰሙት ነው ቀብር መዘየር እንደሚቻል ማለት ነው። ያኒ ይህንን በሸሪዓ ማለት ነው ማስረጃም በቂ ማስረጃም አለ። ያኒ የአያቶችን ፈለግን ለመከተል ሁሉም እየመጣ እየዘየረ ነው። እንደምታዩት ያኒ ሁሉም እየዘየረ ነው። በየቦታው ምን እያደረገ ነው? ፋቲያ የሚቀራም ፋቲያ ይቀራል። ያሲንና ተባረክ ሙሉ የሚቀራም ይቀራል። ከዛ ለሟቹ ማለት ነው ያኒ ሀዲያ ይልካል። ይሄ በሸሪያ የሚቻሉ መሆኑ ነው የሚያመላክተው።
ያኒ ዑለማዎችም ከልጅነታቸው ጀምሮ የዚያረተል ቁቡርን መሽሩዕይነት ያኒ በሸሪዓ የተደነገገና አዲስ ነገር ሽርክም ሆነ ቢድዓ አለመሆኑን እያስተማሩ ነው ማለት ነው ያሳደጓቸው።
ናም ሰሒህ። ያኒ ሐቂቀተን ያኒ ቀብሩን መዘየሩ ማለት ነው አንድ ሞትን ያስታውሳል። ያኒ ሁሌም አንድ ሰው ቀብር የሚዘይር ከሆነ የአላህ ፍራቻ ይመጣበታል፣ ሞትን ያስታውሳል። እና ታዲያ መጥቶ መዘየሩ ምንም ክፋት የለውም፣ ሽርክም አይደለም። ያኒ ሽርክ ሌላ ነው። ያኒ መጥቶ ዚያራ ማድረጉም ደግሞ ሌላ ነው፣ ትልቅ ነገር ነው ዚያራ ማድረጉም ማለት ነው። ያኒ በርካታ በሐዲሶችም አሉ፣ በሐዲስ የተጠቀሱ አሉ። ሞትን እንደምናስታውስ ማለት ነው። ቀብራችን በመዘየር ቀብሮችን በመዘየር ሞትን እንደምናስታውስ በሐዲስም አለ እና ይህንን ዑለሞች ማለት ነው ለትውልድ ያስተምሩ ነበር፣ ለቤተሰብ ያስተምሩ ነበር። ከቤተሰብ ይመጡ ነበር፣ ከመሻይኾቹ ጋርም ይመጡ ነበር በፊት ማለት ነው። ይህንን ይዞ ነው የመጡት ማለት ነው። አሁን ይህ ሁላ የምናየው በፊት ያኒ የተያያዘ ነገር ነው፣ ትስስር ያለው ነገር ነው። ያኒ ተያይዞ የመጣ ማለት ነው። ግልጽ ነው። ለዛ ነው ሁሉም እየመጣ የሚዘይረው ማለት ነው። ሽርክ ቢሆን ኖሮ መጥቶ አይዘይሩም ነበር።
መሻይኾቻችንም ይህን ነገር ባላስተማሩን ነበር። ሁላችንም የምናውቀው ነገር ነው። ነቢያችንም ዓለይሂ ሰላቱ ወሰላም زوروا القبور فإنها تذكركم بالآخرة ብለዋል። አኺራን ታስታውሳችኋለች ብለዋል። ሁሉም መጥቶ እዚህ እንግዲህ ለአኺራው መስራት እንዳለበት፣ በተለይ ደግሞ ቀጣዩን አመት እንኑር አንኑር እኛ አናቅምና፣ እሱ የወሰነውን ነገር አናቅምና በተቀረችው ቀን የሚበልጥ በዒባዳ ጅቲሃድ እንዲያደርግ የሚያግዘውና የሚያበረታታው ነው ማለት ነው። አላሁ ተዓላ እንግዲህ የሁሉንም ዒባዳውን የሚቀበለው አላህ ያደርገው። እናንተም በዱዓችሁ አትርሱን።
بارك الله فيكم، حفظكم الله، شكرا።
ይወናገራል ሲመራ አዕማ ደንቆሮን ደንባራ፣ ቢቀራም ምን አይበጅ ቢያቀራ አይረባም የቂሉ አዝመራ። የአላህ ሰዎች የሆናችሁ የጧት ቃሉት ልንገራችሁ፣ አላህ በሉ ሊመራችሁ፣ አላህ በሉ ሊያከብራችሁ፣ ለአላህ ሁኑን አጥርታችሁ፣ ሰርታችሁ እንዳልሰራችሁ፣ ቀርታችሁ እንዳልቀራችሁ፣ ክልክሉን ተከልክላችሁ፣ ፈርታችሁ እንደሰራችሁ አላህ ቢሻ ሊመራችሁ በዚህ ሐድራን አመጣችሁ። ቢቀጣም ነው ሊመራችሁ፣ ቢቆጣም ነው ሊመክራችሁ፣ አላህ ነው ዛት ሲፈታችሁ። በአስፋፋ ይጋርዳችሁ ኸልቁን ለፉት ረግጣችሁ አላህ በቁርአን ጠራችሁ፣ መርሓባ በሉ ሁላችሁ። ሶስት ነገር ነው ጥሪያችሁ፣ ሲሓተ ተውሒድ ዓቂዳችሁ፣ ዒልመል ሐል አስረግጣችሁ፣ ወተቅዋን አምራን ስታችሁ፣ ይሄ ነው ዲን የሚላችሁ የአላህ ስራ ነው ስራችሁ። አታጥፉ የኛ ብላችሁን አላህ ምክሩን አይንሳችሁ።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ በዛሬዋ ቀን በ27ኛዋ ረመዳን ቀን ላይ በሀረር ከተማ ሁሉም የሞቱበትን ሰዎች ያው እንደምታዩትኝ ሁሉም በየቦታው ተበታትኖ የሞቱበትን ሰዎች ዚያራ ያደርጋል። እንደ አጋጣሚ ሆኖ ሱብሓነላህ እኔም የወላጅ አባቴን ቀብር ዚያራ አድርገን ዱዓ አድርገን በዚህ ያለ መልኩ ሌሎች ዚያራዎችንም የምናይ ይሆናል። ሱብሓነላህ፣ አላሁ ተባረከ ወተዓላ يرحم والدي الكريم رحمة واسعة ويدخله فسيح جنانه بجاه نبينا محمد صلى الله عليه وسلم. اللهم ارحمه رحمة الأبرار وأسكنه في دار القرار بجاه نبينا محمد صلى الله عليه وسلم. اللهم اغفر له وارحمه وعافه واعف عنه وأكرم نزله ووسع مدخله واغسله بالماء والثلج والبرد ونقه من الذنوب والخطايا كما ينقى الثوب الأبيض من الدنس. اللهم لا تحرمنا أجره ولا تفتنا بعده واغفر اللهم لنا وله ولسائر أموات المسلمين. الفاتحة. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
አላህ በሉ ሊመራችሁ፣ አላህ በሉ ሊያከብራችሁ፣ ለአላህ ሁኑን አጥርታችሁ፣ ሰርታችሁ እንዳልሰራችሁ፣ ቀርታችሁ እንዳልቀራችሁ፣ ክልክሉን ተከልክላችሁ፣ ፈርታችሁ እንደሰራችሁ አላህ ቢሻ ሊመራችሁ በዚህ ሐድራን አመጣችሁ። ቢቀጣም ነው ሊመራችሁ፣ ቢቆጣም ነው ሊመክራችሁ፣ አላህ ነው ዛት ሲፈታችሁ።
አስባብ አይጋርዳችሁ ኸልቁን ለፉት ረግጣችሁ አላህ በቁርአን ጠራችሁ መርሓባ በሉ ሁላችሁ። ሶስት ነገር ነው ጥሪያችሁ፣ ሲሓተ ተውሒድ ዓቂዳችሁ፣ ዒልመል ሐል አስረግጣችሁ ወተቅዋን አምራን ስታችሁ ይሄ ነው ዲን የሚላችሁ የአላህ ስራ ነው ስራችሁ። አታጥፉ የኛ ብላችሁ አላህ ምክሩን አይንሳችሁ። እባክህ ማረን አላህ ማረን ማረን ስንልህ ብትምረንም በፈድልህ በዛትህ በሲፈትህ ብትቀጣም በዓድልህ ማነው ዟሊም የሚልህ? አንተ ለምኑኝ ብለህ አናጣም ተረሕመትህ። የኔ ያልከው ወዳጅህ መች ጠፋል ተደጅህ።
እንግዲህ ተመልካቾቻችን እዚሁ ሀረር ከተማ ላይ ተገኝተን ወደ እናንተ የረመዳን ምሽቶች ፕሮግራም ላይ ዚያረተል ቁቡር መሽሩዕይነቱን በሸሪዓችን የሚደገፍ ነገር መሆኑን ሰዎችም ከልጅነት ጀምሮ ከመሻይኾቻቸው እየተማሩ ያደጉበት ነገር መሆኑን ለእናንተ ለማሳየት አስበን እዚሁ ተገኝተን እንግዲህ ዚያራው ምን ይመስላል የሚለውን ድባብ ወደ እናንተ አቅርበን ነበር። አብራችሁን እስከ መጨረሻው ስለቆያችሁ ባረከላሁ ፊኩም እያለን ኢንሻአላሁ ተባረከ ወተዓላ ዒባዳቸውን አላሁ ተዓላ ከተቀበላቸው ያድርገን እያለን ፕሮግራማችን እንቋጫለን። እንግዲህ ያለንበት ቦታ የዱዓን ቦታ ስለሆን ብዙ ወልዮችም የተቀበሩ ስላሉ እንግዲህ ሼኻችን በዱዓ ይዘጉልናል። ዱዓ አድርጉልን።
ኢንሻአላህ። بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وسلم. اللهم يا الله يا رحمن يا رحيم اقبل دعاءنا بجاه نبينا محمد صلى الله عليه وسلم. اللهم إنك عفو كريم تحب العفو فاعف عنا يا الله። እንግዲህ አላሁ ተዓላ ጾማቸውንም ሰላታቸውንም ከተቀበለላቸው ባሪያዎች መካከል ያድርገን። አላሁ ተባረከ ወተዓላ ኺታማችንን ያሳምርልን። አላሁ ተዓላ ጀነተል ፊርደውስ ይወፍቀን። እንግዲህ ለኸይር ለኸይር ስራዎች ከሚታጩ ባሪያዎች መካከል አላሁ ተባረከ ወተዓላ ያድርገን። እንግዲህ ከዚህም በይበልጥ ኢንሻአላህ በሰፊው መልኩ አሱና ቴሌቪዥናችን ሰፍቶ ሌሎች ሌሎች ክልሎችም እንዲሁ በመሄድ ዒድ ላይም የሚሆኑትን ዚያራዎችንም በሰፊው የምናቀርብ አላህ ያድርገን። አላህ ኻቲማችንን ያሳምርልን። ከዚህ በላይ የምንለው የለም። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
اصحى يا نائم، وحد الدائم، اغتنم ليالي رمضان. اصحى يا نائم.
عيد مبارك، كل عام وأنتم بألف خير.